ለኔ ጸጋ ብርሃኔ ብሌኔ አይኔ ውዴ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝዝት ይበልልኝ እያልኩኝ ዛሬ እንግዲህ አጠር ባለች ርዕስ መጥቻለሁ። ይህን ቪዲዮ የምትመለከቱ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ ጋብዣችኋለሁ። መልካምነት አይከፈልበትም፣ እንረዳዳ። ያው ከኛ በላይ ያላችሁ ከእናንተ በላይ ያለነውን እርዱን ነው የምለው። Share በማድረግ አበረታቱን እና ዛሬ የመጣሁበት ርዕስ እንግዲህ ውዶችዬ ያየሁት ዛሬ ስለ እናት ያየሁት ቪዲዮ ነበርና ወደኋላ ተመልሼ ቤተሰቦቼን፣ አስተዳደጌን፣ ውዷ እናቴን እንዳስታውስ አድርጎኛል እና በጣም ደስ የሚል ቪዲዮ ቤተሰቦቻቸውን እናታቸውን በዚህ ሰዓት ላይ ያጡትም ሰዎች የሚያሳዝናቸው ይሆናል ይህን ቪዲዮ ሲያዩ እና እስኪ ይህንን ቪዲዮ በመጀመሪያ አብረን እንመልከተው።
ኢትዮጵያ ኖራት አላስተማረችም። ሀገራችን ኖራት አላስተማረችም። እየተሸከሙ ያስተማሩ እናቶች ናቸው አሉ። እየታገሉ ያስተማሩ እናቶች ናቸው አሉ። ዛሬ አምሮብን፣ ዛሬ አጊጠን፣ ዛሬ ለብሰን ስንታይ ብርቱዎች ሆነን ሳንሆን ብርቱ የሆኑ እናቶች ስላሉ ያስተማረች።
በጣም እንግዲህ እንደምትመለከቱት እድለኛ ልጅ ነው የምለው። ምክንያቱም እድለኛ ያልሆኑ እናቶች እና እድለኛ ያልሆኑ ልጆች አሉ። በዚህ ሰዓት ላይ በጣም ብዙ ልጆች አሉ እናቶቻቸው በሞት ያጡ። ያው ታውቃላችሁ እናትነት በጣም በጣም ከባድ ነገር ነው። እናትነት እኔ እንጃ ብቻ ያው ያለበት እናት ሆኖ ያለበት ያውቀዋል እና ሁልጊዜም እናት የልጇን ትልቅ ደረጃ መድረስ የልጇን ደስታ ነው ሁልጊዜም በህይወቷ የምትጠባበቀው ማለት ነው። ሴት ልጅ እናት ስትሆን ራሷን ረስታ ምኞቷም፣ አላማዋም፣ ደስታዋም፣ መምረቷም ሁሉ ነገሯ ልጇ ነው። የልጇ ማማር የእሷ ማማር ነው። የልጇ ደስታ የእሷ ደስታ ነው እና ሁሉም እናቶች እኔ እንጃ ብቻ በጣም ከባድ ነው። ቃላት ያጥረኛል። እናት ያለን ሁላችንም እናቶቻችንን ረጅም እድሜ ከጤና ጋር አላህ አኑሮልን እኛም ደግሞ እነሱን የምንጦራቸው የምንንከባከባቸው አላህ ያድርገን ነው የምለው። አንዳንድም ደግሞ ያልታደላለ እናት እያለው የእናት ምንነት የማያውቅ፣ እናቱን ከፍ ዝቅ የሚያደርግ፣ እናቱን ደውሎ ለአንድ ሰከንድ እንኳ ደውሎ የማያናግር ብዙ ሰዎች አሉ። እና ለነዛ ሰዎች እስኪ ይህንን ቪዲዮ ሲያዩ ምን ይሰማቸዋል ብዬ እንደውም የራሴን ማስተዳደግ በዙ አጋጣሚ share ላደርግላችሁ ብዬ ነው የመጣሁት። ኢትዮጵያዊ እናቶች ይለያሉ። እናት ሁሉም እናት ያኔ አርግዛ ትወልዳለች፣ ግን መውለድና እናት መሆን ይለያያል። እናት መሆን ማለት ለልጇ መስዋዕት መሆን ማለት ነው። አርግዞ መውለድ ሳይሆን እናት መሆን ለልጇ መስዋዕት መሆን፣ ልጇ የሚፈልገውን ነገር ማድረግ፣ የራሷን ደስታ ትታ ለልጇ መኖር ማለት ነው። እና ውዶችዬ እኔ ያስታወስኩት ነገር ያው የገጠር እናቶች እና የከተማ እናቶች በጣም ልዩነት አላቸው። ምክንያቱም የገጠር እናት በጣም እኔ እንጃ ብቻ አላቅም፣ እውነቴን ነው የምላችሁ አሁን ላይ የድሮ ማንነቴን ሳስታውስ እና የድሮ ያኔ ልጅ ሆኜ የማየውን እና አገር ቤት ሆኜ የማየውን ነገር አሁን ላይ ሳስታውሰው እውነትም ስብሃን አላህ አላህ ሲፈጥራቸው ከብረት ነው ነው የምለው። በጣም ጠንካራ ናቸው ማለት ነው እናቶቻችን ማለት ነው። እኔ እናቴ ረጅም እድሜ አላህ ያኑርልኝና በጣም እውነቴን ነው የምላችሁ በጣም ጠንካራ እናት ናት። አላህ ረጅም እድሜ ከጤና ጋር ያኑርልኝ። በጣም ሁልጊዜ በህልሜም በእውኔም በቃ አባትና እናቴን ማስደሰት፣ እነሱ የሚፈልጉትን ነገር ማድረግ ነበረ ህልሜ። አልሐምዱሊላህ ረብን ዓለሚን ተምሬ ውጤት አግኝቼ እነሱን ባላስደስታቸውም ግን በተቃራኒው ስደትም ቢሆን ያው የሰው ልጅ ቢማርም ቢመረቅም በሀገሩ ላይ ያው ለሱ ደስታና ነፃነት ሊኖረው ይችላል እንጂ ያው ገንዘብ ለማግኘት ነው። የሰው ልጅ ተማረም ተሰደደም ያው ገንዘብን ለማግኘት እስከሆነ ድረስ አልሐምዱሊላህ በትምህርቱ ባላስደስታቸውም ብዙ የደከሙበት በትምህርት የነበረ ተምሬ ተመርቄ፣ በተለይ እናቴ በጣም ትልቅ ህልም ነበራት። ያኔ ተምሬ እዛው አገሬ ላይ ስራ ይዤ እንድታይ ነበረ ምኞቷ ማለት ነው። ግን ያላህ ውሳኔና ፍቃድ ሆነና ወደ ስደት መጣሁኝ ማለት ነው። ግን አልሐምዱሊላህ እኔ ደስ ባይለኝም እነሱም እኔም በመናፈቅ ቢሰቃዩም የወላጅ ናፍቆት መቼም ከባድ ነውና አልሐምዱሊላህ ረብን ዓለሚን የሚፈልጉትን ነገር እንዲገዙ፣ የሚፈልጉትን ነገር በቃ ዘና ብለው እንዲኖሩ፣ ያማራቸውን ገዝተው፣ ታውቃላችሁ ከድሮ ማንነታቸው ተለውጠው፣ ያው ድሮ ታውቃላችሁ የሳር ቤት ነው ገጠር ውስጥ፣ ብቻ ብዙ ብዙ ነገር ይጎል ነበረ ማለት ነው። እኔ ሳድግ ግን አልሐምዱሊላህ ረብን ዓለሚን ከዛ ከድሮ የተሻለ ህይወት እንዲኖራቸው አድርጌ፣ አላህ ይርሐመው አባቴ ሞቷል ቅርብ ጊዜ ማለት ነው፣ ከመጣ በኋላ ማለት ነው። እና አልሐምዱሊላህ አባቴ በህይወት ባይኖርም ሳይሞት ቀደም ብዬ የሚፈልገውን ነገር እንዲያይና እንዲደሰት አድርገዋለሁ ብዬ ነው የማስበው ማለት ነው። እና ልላችሁ የፈለግኩት የእናታችሁ ማንነት እናት ስትሆኑ ታውቁታላችሁ ማለት ነው። የእናቴ ማንነትና የእናቴ ምንነት ለእኔ ያወቅኩት እናት ተሆንኩ በኋላ ነው እኔ ማለት ነው። እኛ በአሁን ሰዓት ላይ ልጅ ስንወልድ ማለት ነው ማሻላ ሁሉ ነገር ተሟልቶልን እንደነሱ ሽንት ጨርቅ በእጃችን አናጥብም። ብቻ ያው ታውቁታላችሁ፣ አሁን ጊዜው ተሻሽሏል። በዚህን ሰዓት ላይ እንኳ ደከመን እንላለን ልጅ ለመያዝ ማለት ነው። ልጅ ወልደን ለማሳደግ አልችልም ምናምን እንላለን። እነሱ ግን አንድ ሁለት ሶስት አራት ልጅ እያላቸው ማለት ነው እነዛን ልጆች ይዘው እንደገና ተጨማሪ ያው ባል ማለት የማያድግ ልጅ ማለት ነው እና ባሎቻቸውን ሌሊት ተንስተው ምግብ ሰርተው ምሳውን ተጨማሪ አጥቅሰው ከብቶችን አስወጥተው ልጆቿን ተንከባክባ አልብሳ አብልታ አጠጥታ ትምህርት ሸኝታ ብቻ አላቅም ተቆጥሮም ተቆጥሮም አያልቅም። ያን ሁሉ አድርጋ ደከመኝ ሳትል ማታ ይደርሳል። ሱብሃነላህ ወላሂ ፊቷ እንኳ ቀጨም ሳይል የድካም ስሜት ለዋ ላይ ሳይታይ ማታ ይደርሳል። ማታ እኔ እንጃ እኔ ምን ሰዓት እንደምትተኛ ራሱ በእውነት አላቅም ነበረ ማለት ነው። እናቴ ስተኛም አልተኛችም፣ ስነሳም ታትተኛ ነው ማገኛት ነበር ማለት ነው። እና እናትነት በጣም ከባድ ነው። እናት ያላችሁ እህቴ ነው የምላችሁ፣ ሰው በቁሙ ነው፣ ሰው ካለ ነው። እናታችሁን ተንከባከቡ። በወጣትነት ጉልበታችሁ፣ በወጣትነት እውቀታችሁ እናቶቻችሁን አስደስቱ። እናት ብቻ አላቅም ሰርታችሁ ገንዘብ ማንጣት ባትችሉ እንኳን ጥሩ ቃላት በመናገር እናታችሁን ማስደሰት ትችላላችሁ ማለት ነው። እናት ተልጇ ጥሩ ቃላት መስማት ራሱ ለእሷ ትልቅ ደስታ ነው ማለት ነው። እና ተመልካቾቼ እኔ የምለው ነገር ቢኖር እናቶቻችንን ባለን አቅም እናስደስት። ሲጀመር የሰው ልጅ ለእናቱ ባደረገው ልክ ነው ልጁ የሚያደርግለት ማለት ነው። ለእናታቻችን መልካም ከሆነ ልጆቻችን አለምንም ጥርጣሬ ለእኛም መልካም ይሆናሉ ብዬ ነው የማስበው ማለት ነው። እና ውዶችዬ እናቶቻችሁን ተንከባከቡ። እውት ይሄንን ልጅ አሁን ማለት ነው እንዳያችሁት እንደዚህ ደክማ ብርዱን፣ ጥሃውን፣ እንቅፋቱን ይሄን ሁሉ እላዋ ላይ እየተፈራረቀባት እንጨት ሸጣ ነግዳ ያስተማረች እናት እኔ እንጃ ብቻ እኔ ከናሂቱ ልጁ እድለኛ ነው ነው የምለው። ምክንያቱም መልካምነት መታደል ነው። መልካም መሆን መታደል ነው። መልካም መሆን ከፈጣሪ የሚሰጥ ስጦታ ነው። ስለዚህ እሱ እናቱን በዚህ በወጣትነት እድሜው እናቱን እንዲያስደስት ስለተደረገ ፈጣሪ ስላደረገው ብቻ ወላሂ እውነቴን ነው የምላችሁ በጣም በጣም ደስ ነው የሚለው።
ኢንሻአላህ አላህ ረጅም እድሜ እናቴን አላህ ያቆይልኝ። ዱአ አድርጉልኝ። በዛው አጋጣሚ ብዙ ህልም አለኝ። ኢንሻአላህ አላህ ያሳካልሽ በሉኝ። እናቴ የፈለገችውን ነገር እና እስከ ዛሬ ካደረግኩላት ነገር ሁሉ የበለጠ ደግሞ አገር ገብቼ በቅርቡ ኢንሻአላህ እሷን አስደስታለሁ ብዬ እመኛለሁኝ። እና ዛሬ የመጣሁበት ርዕስ ይህን ይመስላል። ከዚህ በላይ ያላብዛባችሁ። Like፣ share፣ subscribe በማድረግ ተባበሩኝ እላለሁኝ ውዶችዬ። ደህና ሁኑልኝ። በድጋሚ እስከምንገናኝ ቻው።